እንዴት ናችሁ? ሰላም ናችሁ ያላችሁልኝ ወይ ማለት ነው። ቅቤ አውጥቼ ይኸውላችሁ አሁን እንግዲህ የገና ጾም ገብቷል። ስለዚህ ያለን ወተት ብዙ order ምናምን የሚወስድ ሰው ስለሌለ ምንድነው የምናደርገው? አርግተን ቅቤ እናወጣዋለን። ይኸውላችሁ አርግቼ ቅቤ ያወጣሁት ማለት ነው። አያችሁት? እንደዚህ እያደረግን እያነጠረን፣ ይሄ ማሽኑ ነው ታውቁታላችሁ። ከዚህ በፊት ቀርጬላችኋለሁ። እንደዚህ ቅቤ እናወጣለን። እጄ ደከመኝ። ቅቤ እንዲህ እያወጣን ፍሪጅ ውስጥ ይቀመጣል። አብሶ የገጠር ልጆች ታውቁታላችሁ። ግዴታ ጓንት ማድረግ አለባችሁ። ለምን? ለጽዳቱም ለምኑም። ወተት ነክ በጣም ባለጌ ነው። ትንሽዬ ነገር ነው ይዞት ገደል የሚገባው። ለዛውም የላም እንትን እኮ ብዙ ቅቤ አይወጣውም። የፈረንጅ ላም ወተት ብዙ ቅቤ የለውም። ቆዩ እንደዚህ ላድርጋት። አያችሁ አንድ ድስት ሙሉ ቅቤ ወጣ። ይሄ ቢያንስ ከዛ በንጹህ በውሃ በቀዝቃዛ ውሃ ሽት ይደረጋል ወተቱ እንዲወጣ። ወተቱ እንዲወጣ እንደዚህ ቅቤው ይታሻል። አያችሁት? ቅቤው አያችሁት? አያችሁት? ንጹህ ቅቤ ይላችኋል። ይሄ ነው። ችግር የለውም፣ ደረቅ ይበል።
ተነስ፣ ንጹህ ውሃ አምጣ አንተ ተነስ። ይሄን ደፍተህ እዚህ ላይ አምጣልኝ። ድፋውና ይሄ ጥግ ጋር አያችሁ፣ እንደዚህ መታሸት አለበት በውሃ፣ በንጹህ ውሃ ወተቱ ሙልጭ ብሎ እንዲወጣ። ይህ መሬት ላይ ተደፋ። በጣም ሞላሹ። አያችሁ፣ ንጹህ ቅቤ እንደዚህ ነው በቃ። ድፋውና አምጣው።
በኋላ ላበል።
ቶሎ በል፣ ውሃ አታርግ። ውሃ አይፈለግም። በቃ ደፍተህ ብቻ ድስቱን አምጣ። አስቀምጠው እዚህ ጋር። ማስታጠቢያ አምጣ ነው። ይቅር በቃ ተወው። የ2 ኪሎ ቅቤ ይሆናል ማለት ነው ውዶቼ፣ ከሁለትም ካላለፈ። ዶሮቹ እንቁላል እየጣሉ ነው መሰለኝ እያሉ ነው።
እንዳለ ልትሰሪ ነበር እ?
ተሴ ናት የምትችልበት። ወጣ። አያችሁት? ታሽቶ እንደዚህ ሆነ። በቃ ይህን የመሰለ ቂቤ ታገኛላችሁ ማለት ነው።